አንዱን አብርሃምን ጠርቶ ከአገር ከዘመዶች ከአባት ቤት ተለይተህ ውጣ፣ እኔ ወደማሳይ ምድር። እግዚአብሔር በገባለት ተስፋ ቃል መሰረት አብርሃም የአብርሃም ዘሮች የአብርሃም ትውልድ መባረክ ጀመረ። በዚህ ክፍል እዚህ ዘፍጥረት 26 ላይ እንደምናወራው ከዚያ ቀጥላ እንደዚህ ይላል፣ ዘርህ እንደ ሰማይ ከዋክብት አበዛለሁ፣ ይህንን ምድር በሙሉ ለዘርህ እሰጣለሁ፣ የምድር ሕዝቦች ሁሉ በዘርህ አማካኝነት ይባረካሉ። ለመባረክ መስፈርቱ ምንድን ነው ስንል ተቀምጧል። እዚህ ጋር ተቀምጧል። አብርሃም በየት መንገድ ሄዶ ነው የተባረከው የሚለውን ስናነሳ ወሳኝ ቃል አለ እዚህ ጋር ቁጥር 5 ላይ ዘርን እንደ ሰማይ ከዋክብት አበዛለሁ ሲል ይህንን ምድር በሙሉ ለዘር እሰጣለሁ፣ የምድር ሕዝቦች ሁሉ በዘር አማካኝነት ይባረካሉ ሲል ይሄውም አብርሃም ቃሌን ሰምቶ ነበር ይላል። ምኔን ሰምቶ ነበር? ቃሌን። ቃል መስማት። ምክንያቱም ቃል የሚሰማ ሰው እምነት የሚመጣው ከምንድን ነው? ከመስማት ነው። የምንሰማው ቃል ምንድን ነው ነው ጥያቄው። የምንሰማው ቃል፣ የምናወራው ቃል፣ ሰምተን ወደ ተግባር ልናመጣው የምናመጣው ቃል ምንድን ነው ሲባል የምስራቹን ነው። የምስራቹን። አብርሃም ቃሌን ሰምቶ ነበር ይላል መጽሐፍ። እንግዲህ እንሰማለን፣ ሬዲዮን እንሰማለን፣ ቲክቶክ እንሰማለን፣ ስንወጣውን ዘፈን እንሰማለን፣ የመኪና ድምፅ እንሰማለን፣ የሰው ጩኸት እንሰማለን፣ ግርግሩን ጩኸት ነው እንሰማለን። ነገር ግን አብርሃም ቃሌን ሰምቶ ነበር፣ ቃሌን ሰምቶ ይላል። ከዛ ደግሞ አብርሃም ድንጋጌን ይላል። ምን ማለት ነው ድንጋጌ ማለት? ስርዓቴን። ቃሉን ከሰማን በኋላ ድንጋጌ ማለት አረማመድ፣ አኗኗር፣ እንደ እግዚአብሔር ቃል መውጣት መግባት፣ ከማን ጋር ነው የምንውለው? እነማን ናቸው ጓደኞቻችን? ምክንያቱም መልካሙን አመል የሚያጠፋ ባልንጀራ ስለሆነ ጫት የሚቅም ከሆነ እና ጫት እንቃም፣ ለምን ጊዜያችንን በከንቱ እናጠፋል ይላል፣ ይልሻል ወይም ትልሻለች። አመንዛሪ ከሆነ ለምን ጊዜን ታጠፍ፣ ለምን እድሜን በከንቱ ታሳልፋለህ? ና እንዘሙት ይላል። ለምን? የሰው አጥፊ ባልንጀራ ስለሆነ። ስለዚህ እንዳንበዛ ከሚከለክሉን መካከል የእግዚአብሔርን ቃል ሰምተን የሰማኑን ቃል ደግሞ የሰሚዎች ቃል በእምነት ስላልተዋሃደ አልጠቀማቸውም ይላል። የእግዚአብሔር ቃል መጥቶ እኛ ጋር መዋሃድ አለበት። ከብቶች ጫካ ይሄዳሉ በእረኞች አማካኝነት፣ ወይ በሬዎች ወይ ፍየሎች። እነዚህ ሸኮናቸው ክፍት የሆኑ ቀኑ ሙሉ ሲበሉ የዋሉትን በጎች ማታ ወደ ጋጣቸው ሲገቡ ተኝተው ያመነዥጉታል። እየመለሱ ከሆዳቸው እያመጡ ያመነዥጉታል። እኛም የተመሰልነው በእነዚህ ሸኮናቸው ክፍት በሆነ የተመሰልነው።
ስለዚህ የእግዚአብሔርን ቃል ከበላነው በኋላ ደግሞ ለብቻችን ቁጭ ብለን የምናሰላስልበት ጊዜ ሊኖረን ይገባል። አብርሃም የእግዚአብሔርን ቃል ሰምቷል። አዎ። እንደ እግዚአብሔር ቃል በሰማነው ቃል መሰረት ለመኖር፣ ሌላው ትእዛዜን፣ ስርዓቴን እና ሕጌን በመጠበቅ ነው ይላል። የአብርሃም የተሰጠው ትእዛዝ ምንድን ነው ስንል ግርዘት ነው። ወደ አንተ ማህበር የሚገባ፣ ወደ አንተ ህብረት የሚመጣ ማንኛውም ሰው ምን መሆን አለበት? መገረዝ አለበት። ወደ ኑና የዋ ዓለም አቀፍ ክርስቲያን መጥቶ ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት መግባት እንደማይችል ቀድሞ ይነገረዋል። የተወለደ ከሆነ ደግሞ እንዴት በስርዓቱ መሄድ እንዳለበት፣ እንዴት በድንጋጌው መሄድ እንዳለበት የአኗኗር ስርዓት ይማራል። ከዛስ የመከናወን ውጤት ይለቀቅለታል። አብርሃም የተባረከበት ሚስጥር ምንድን ነው ሲባል ቃሉን ሰምቷል። እንዴት ነው የሰማው? አብርሃም አቤት፣ ከሀገርህ ከዘመዶች ከአባት ቤት ተለይተህ ውጣ። አለቀ በቃ ውጣ፣ እኔ ወደማሳይህ ምድር ውጣ አለው እግዚአብሔር። ሁለት ሰዎች በመጽሐፍ ቅዱስ ተመስለዋል በቤት አንደኛ ሁለቱም ቤቶች ሰዎች ሲያያቸው ከሩቅ ሪል ስቴቶች በጣም ያምራሉ። ሁለቱም ጣራ አላቸው። ጣራቸው ቆንጆ ቅብ ተቀብቷል። በጣም በዘመናዊ አሰራር በዘመናዊ ጥበብ ተጠብበውባቸዋል። ነገር ግን ከዕለታት አንድ ቀን ለሁለቱም ጎርፍ መጣ፣ ንፋስ ነፈሰ። በዓለት ላይ የተመሰረተውን የእግዚአብሔርን ቃል ሰምቶ ወጥቶ የሚናገረውን በዓለት ላይ የተመሰረተውን ቤት ገፋው ይላል። ገፋው ነው የሚለው። በጣም ይሄ መግፋት በጣም ከባድ ቃል ነው። ገፋው ይላል። አወዳደቁ አስከፊ ሆነ ይላል። ሁለተኛውም ቤት አሁንም ደግሞ ጎርፉ መጣና የመጀመሪያው ቤት አለት ላይ የተመሰረተው ጎርፉ መጣ፣ ምን አደረገው? ገፋው፣ አልወደቀም። የሁለተኛው ቤት ግን ጎርፉ ምን አደረገው? የአምላካችን የእግዚአብሔር ስም ብሩክ ይሁን። እያነበብን ያለነው እየተማርን ያለነው ዘፍጥረት ምዕራፍ 26 ላይ ያለውን ነው።